በሶማሊያ ተፈላጊ የሆነ መከላከያ ሰራዊት ወደ መሆን ማሻገር የተቻለበትን ጉዳይ፣ ለኢትዮጵያ በሚጠቅም መልኩ የተሰራበትን፣ ከዛ በፊት ከነበሩ የኢትዮጵያ መንግስታት ጋር align የሚያደርግ ፖሊሲ ተቀርጾ ውጤት ያመጣውን ፖሊሲ አፈራርሶ ቁጭ አለ።
ሌላኛው ቴዲ፣ በቅርብ ጊዜ ውስጥ ደግሞ የነበሩት ነገሮች ምንድነው? የአይኤስንም፣ የ Islamic State የሚባለውንም፣ የየመን የሁቲ የሚባሉ አማጽያንን ትኩረት ሁሉ ማግኘት ችሏል። እንደውም ቅርብ ጊዜ የሁቲ አማጽያን ድሮን ሊያስታጥቁት ነው የሚል ነገር ነበር።
በሶማሊያም ጉዳይ ያደረገው ይሄንን ነው። ያ intricacy፣ ያ በስንት ጥንቃቄ በሶስት ተከታታይ መንግስታት establish የተደረገውን ፖሊሲ አፈራርሶ ኢትዮጵያን ወደ 1967 በኢትዮጵያ አቆጣጠር፣ ማለት በኢትዮጵያና ሶማሊያ መካከል ጦርነት ከመጀመሩ በፊት ወደ ነበረው hostility እንዲመለስ ያደረገ ሰው ነው።
ጠቅላይ ሚኒስትር አብይ አህመድ ዲፕሎማት አይደሉም። ዲፕሎማት አይደሉም። በኃይል ነው የሚያምኑት እና የኢትዮጵያን ብሔራዊ ጥቅም አሳካለሁ ብለው የሚያስቡት በዲፕሎማሲ አይደለም፣ በኃይል። በኃይል ደግሞ የሚደረግ ጥረት በሙሉ ጊዜያዊ ነው፣ ቢሳካ ራሱ።
አብይ አህመድ በሚከተለው ፖሊሲ ምክንያት ከዚህ በፊት በቀጠናው ውስጥ ያልነበሩ አዳዲስ ኃይላት እንዲፈጠሩ ወይም ከዛ ቀደም ተዳክመው የነበሩ አደገኛ ኃይላት ወደፊት ጥንካሬ አግኝተው እንዲመጡ የማድረግ ውጤት ያስከትላል። ለጊዜው እሱ ጦርነት ሲጀምር ያልነበሩትን ኃይሎች እና የተፈጠሩትን እንተዋቸውና አብይ አህመድ የህይወት መስመር የቀጠለላቸው የሽብር ኃይላት ግን አሉ። አንዱ ሻዕቢያ ነው። አብይ ከመምጣቱ በፊት ሻዕቢያ ግብዓተ መሬቱን የሚጠብቅ የተነጠለ፣ የተራበ፣ የታረዘ፣ የተዳከመ ኃይል ነበረ። ኢትዮጵያ በነበራት አቅም ከዛ በፊት የነበራትን ፖሊሲ ቀጥላበት ከዓለም አቀፉ ህብረተሰብ ዘንድ የተወሰነ shift ተፈጥሮ የነበረ ቢሆን እንኳን እሱን convince አድርጎ ወይ ወደ ከ rogue state ነቱ እንዲወጣ አለዚያ ደግሞ ከስልጣን እንዲወገድ የማድረግ ፖሊሲ ሊከተል ሲገባው ከኢሳያስ ጋር በፈጸመው ማለት bargain of the devils ነው እምለው ማለት የአጋንንት ውል በ2018 ተፈራርሞ ለኢሳያስ የህይወት መስመር ቀጥሎ አሁን ኢሳያስ almost በቀጠናው ዋናው አትራፊና ቁንጮ ተዋናይ ወደ መሆን እንዲሻገር ያደረገ ስራ ሰርቷል። So basically ለአብይ አህመድ፣ ማነው፣ ለኢሳያስ አፈወርቂ ህይወት የቀጠለለት አብይ አህመድ ነው። ያቆየው ህወሀት ነው፣ ያንሰራራው ደግሞ አብይ ነው ብዬ አስባለሁ። አሁን ደግሞ አብይ አህመድ እያስታጠቀው ያለ ሌላ አሸባሪ ኃይል አለ። አብይ አህመድ በሰራው የፖለቲካ ስህተት፣ አብይ አህመድ በፈጸመው ወታደራዊ ጣልቃ ገብነት ምክንያት momentum የተፈጠረለት የመሳሪያም የገንዘብም የተመልማይም ድጋፍ እያገኘ ያለ ኃይል አለ። አብይ አህመድ እያስታጠቀው ያለ አሸባሪ ቡድን አለ። ይሄም አልሸባብ ነው። አልሸባብ አብይ አህመድ የሶማሊያ የቀደመውን የኢትዮጵያ ፖሊሲ ገልብጦ በሶማሊላንድ እውቅና ለመስጠት እንፈልጋለን፣ በምትኩም የሆነ የወታደራዊ ሰፈር ነው ምናምን እናገኛለን ብሎ ካለ በኋላ አልሸባብ አዲስ የሆነ ቀን ተወልዶለታል ሊባል ይችላል። በብዙ መልኩ የሶማሊያ መንግስት ባለስልጣናት ብቻ አይደሉም። በነገራችን ላይ የተለያዩ የዓለም አቀፍ ግንኙነትና የሽብር ኃይላት ጉዳዮች አጥኚዎችም ተንታኞችም በተለያየ ጊዜ ይህንን ነገር ሲያስጠነቅቁና ሲደውሉ የነበሩበት ነገር ነው። አሁን ይህንን ጉዳይ እንድንነጋገርበት ያደረገው ግን ወደ አሜሪካ በኩል እና በሶማሊያ መንግስት በኩል የተሰጡ አዳዲስ መግለጫዎች ናቸው። አሜሪካ በአልሸባብ በአዲስ መልኩ በቀጠናው ሊንሰራፋ እየሞከረ መሆኑን፣ ምንድን ነው የጸረ ሽብር ዘመቻው በአዲስ መልክ ሊጧጧፍ እንደሚችልና ያንን ለማድረግ መዘጋጀቷን፣ በአካባቢው የአልሸባብ ምልምል የማግኘት እድል እየሰፋ የመምጣቱንና ከወዲሁ ይህንን እንቅስቃሴ የመቅጨት አስፈላጊነቱን በተመለከተ ተናግራለች። በተጨማሪ ግን አልሸባብ በኦሮምኛና በአማርኛ ሳይቀር መልእክቶች ለማስተላለፍና ምልምል ወታደሮች ለማግኘት ጥሪ አድርጓል። ይህንንም ለማድረግ of course አልሸባብ ሁልጊዜ እንደሚያደርገው ሃይማኖትን በሽፋንነት እየተጠቀመ ነው። አልሸባብ politically viable እንዲሆን በተመልማይ ወታደሮችም ረገድ ደግሞ የበለጠ ሰዎች ሊያገኝ የሚችልበት፣ የበለጠ ድጋፍ ሊያገኝ የሚችልበት፣ የበለጠ ገንዘብ ሊያገኝ የሚችልበትን ፖለቲካዊና ወታደራዊ አውድ የሰጠው፣ meaning እያስታጠቀው ያለው፣ enable እያደረገው ያለው ግን አብይ አህመድ ነው። ይሄ በ diplomatic community ውስጥም ያልተሳተ ስምምነት ላይ የተደረሰበት ነገር ነው በነገራችን ላይ። እና እንደው ይህንን የአልሸባብን እንቅስቃሴ በተመለከተ የተወሰኑ ሀሳቦች እንድናነሳ ብዬ ነው። ቴዲ፣ ቀጥል።
መልካም። አንድ ግንዛቤ አለ፣ ሁሉም ሰው እየተግባባበት ያለ አንድ ግንዛቤ አለ። ያ ምንድን ነው? አልሸባብ በጣም እየተጠናከረ መምጣቱ ነው። በነገራችን ላይ በጣም የተዳከመበት ወቅት ነበረ። ይህን ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ ራሱ በጣም ተዳክሞ እዛ ያሉ ከሌሎች አካባቢ የመጡ ሶማሊያ ውስጥ ያሉ አንዳንድ ኃይሎች ለምሳሌ አፍሪካ ህብረት ምናምን በቅርብ ጊዜ ውስጥ ሁሉ ሊወጡ፣ የሶማሊያ መንግስትን ሊያጠናክሩ የሚችሉ ብዙ እርዳታዎች ከምዕራብ ሀገሪቱ ክፍል ወይም ከአሜሪካ ምናምን ሲደረግ ነበረ፣ መንግስቱን ለማጠናከር ማለት ነው። እነዚህ አካላት ሲወጡ የሚኖረውን vacuum ያ መንግስት እንዲሸፍን በሚል ማለት ነው። ብዙ እገዛዎች ነበር በዲፕሎማሲውም በፋይናንስም በ military ም ጭምር እየተደረገ የነበረው ማለት ነው። ለምሳሌ እንትን የመሳሪያ ማዕቀብ ተነስቶላታል። አንዱ እነዚህ አካላት ሲወጡ በራሱ መንግስት ጸጥታውን ማስከበር የሚችልበትን አይነት አቅም ለመፍጠር ነው። በጣም በሚገርም ሁኔታ ግን ጠቅላይ ሚኒስትር አብይ አህመድ ከሶማሌላንድ ጋር memorandum ተፈራረምኩኝ ካሉ በኋላ ግን አልሸባብ በሚገርም ሁኔታ በጣም የተጠናከረ መጥቷል። አንደኛ በጣም በከፍተኛ ሁኔታ ሰዎችን መመልመል ችሏል። በጣም በከፍተኛ ሁኔታ ማለት ነው። ምክንያቱም የጠቅላይ ሚኒስትሩ እርምጃ የሶማሊያን ብሔርተኝነት ነው በደንብ አድርጎ የነካው ማለት ነው። እና ይሄ የመናቅ፣ የመደፈር፣ እነሱም ራሱ እንደዚሁ በቃ ልንወረር ነው የሚል አይነት ነገር ነው ሲያነሱ የነበሩት ባለስልጣናቶቹ ጭምር ማለት ነው። በአንጻሩ ደግሞ ያለውን መንግስት ደግሞ እንደሌለ የሚቆጥር ነበር። ምክንያቱም አንድ የፌዴራል መንግስት እያለ እንግዲህ ከሌላ የክልል መንግስት ጋር ሄደ መነጋገር ምናልባት ብዙ ከባድ ላይሆን ይችላል። ግን በአጠቃላይ የሶማሊያ የሀገሪቱን ቅርጽ ሊቀይር የሚችል ስምምነት፣ ሌላ ሀገር ሊፈጥር የሚችል አይነት ስምምነት ግን ማድረግ በቃ ያንን መንግስት እኮ እንደሌለ መቁጠር ማለት ነው ቴዲ። እና በዚህ ደረጃ በሶማሌ ህዝብ ዘንድ እንደሌለ እንዲቆጠር ነው ያደረገው። እና የሶማሌ ወጣቶቹ ምኖቹ እንግዲህ ሌላ ኃይል ማየት አለባቸው ማለት ነው። በተለይ በኢትዮጵያ ላይ ጠንከር ያለ ጥላቻ ያለው ማለት ነው። ጠንካራ የሆነ ጥላቻ ያለው፣ ከኢትዮጵያ ጋር ሊደራደር የማይችል ሌላ ኃይል አማራጭ አላቸው። ስለዚህ እንዳለ ወደዛ ነው ሲጎርፍ የነበረው ማለት ነው። እና አንዱ ለመጠናከሩ ምክንያት የሆነው ይሄ በከፍተኛ ሁኔታ አባላቶችን መመልመል የሚችልበትን አይነት ground በጠቅላይ ሚኒስትር አብይ አህመድ እርምጃ እንግዲህ ተፈጥሯል። በነገራችን ላይ ስህተት ነው፣ ታስቦበት ነው። በሁለቱም አይነት መልኩ ሊያስኬድ የሚችል ጉዳይ ይመስለኛል። ታስቦበትም ነው ብሎ በደንብ ሊያስኬድ የሚችል ጉዳይ ይመስለኛል። በኋላ እንመጣበታለን በዚህ ጉዳይ ላይ ሰፋ እያደረግን ስለምናወራው ማለት ነው። ሌላኛው ቴዲ፣ በቅርብ ጊዜ ውስጥ ደግሞ የነበሩት ነገሮች ምንድን ነው? የአይኤስንም፣ Islamic State የሚባለውንም፣ የየመን የሁቲ የሚባሉ አማጽያንን ትኩረት ሁሉ ማግኘት ችሏል። እንደውም ቅርብ ጊዜ የሁቲ አማጽያን ድሮን ሊያስታጥቁት ነው የሚል ነገር ነበር። አሜሪካም እንደዚሁ ሪፖርት አውጥታለች። ይሄ አይኤስ ወይም Islamic State የሚባሉ አሁን አፍሪካን ምቹ ሀገር አድርጎ የቆጠረ ነው ያለው፣ ምልምል ለማግኘት፣ በነፃነት ተንቀሳቅሶ ለመደራጀት እና ትንሽ empower ለመሆን፣ አቅም ለመፍጠር ማለት ነው። እና ለዛ ደግሞ ጥሩ መግቢያ በር ደግሞ ሆኖ እያገኙ ያለው ደግሞ በሶማሊያ በኩል ነው። እዛ ደግሞ አንድ የሆነ ራሱን የቻለ የተጠናከረ ያለ ኃይል አለ፣ አልሸባብ የሚባል ማለት ነው። እና የነዚህን ትኩረት ማግኘት እየቻለ ነው። የሁቲ አማጽያንን ትኩረት ማግኘት እየቻለ ነው። በዚህ በ Indian Ocean በኩል ደግሞ ያለውን ኮሪደር፣ የባህር ኮሪደር፣ እሱን መዝጋት የሚችል አቅም ሊፈጥሩለት ሁሉ እየሞከሩ ነው ያሉት። እና አሜሪካ አንድም የጸረ ሽብር እንቅስቃሴው በአዲስ መልክ መጀመር አለበት እንድትል ካደረጓት ነገሮች ውስጥ አንዱም ይሄ ነው። እና በሚገርም አይነት ሁኔታ አልሸባብ እየተጠናከረ ነው ያለው። ለመጠናከሩ ምክንያት በኢትዮጵያ በኩል የተወሰደው እርምጃ ነው። ምንም ምንም ጥርጥር የለውም ይሄ እርምጃ ማለት ነው። እንግዲህ በኢትዮጵያ በኩል ይሄ እንዲፈጠር ታስቦ ከሆነና ይሄ ሲፈጠር የአሜሪካንን እንደገና ድጋፍ እና ትኩረት የበለጠ አገኛለሁ ብሎ ከሆነ የኢትዮጵያ መንግስት ያደረገው አስቦበት ነው ልንል እንችላለን። ግን ይሄ አጥፍቶ መጥፋት አይነት እርምጃ ነው ሊሆን የሚችለው ማለት ነው። እና የተሳሳተ ደግሞ ከሆነ ሊታረም የሚገባው ነው። እንዲታረም እድል እየተሰጠ ነው። ሌላው በጣም የሚገርመው ነገር የሶማሊያ መንግስት የድርድር ጥያቄ አቅርቧል ከአልሸባብ ጋር ያለ ቅድመ ሁኔታ ማለት ነው። እደራደራለሁ እያለ ነው። እንግዲህ ለመደራደር ዝግጁ አስታውሳለሁ። አልጀዚራ ላይ ቀርበው የሶማሊያው ፕሬዚዳንት እኮ ከአልሸባብ ጋር እንዴት እንደራደራለን? አልሸባብ እኮ የሶማሌ ብሔርተኛ አይደለም፣ ከእስልምና ጋር ከሃይማኖት ጋር የተያያዘ ጉዳይ ነው ያለው። ምን ብለን ነው ከእንደዚህ አይነት አካል ጋር የምንደራደረው ሲሉ ነበረ። አሁን ግን አየህ ከሶማሊያ ጋር የተያያዘ የጋራ አጀንዳ ተፈጠረላቸው ማለት ነው፣ እንዲነጋገሩ እንዲደራደሩ። በሁለት መልኩ ልናየው እንችላለን። አንደኛው የጋራ ጠላት በመፈጠሩ ምክንያት ለመደራደር ፍላጎት አሳይተዋል ልንል እንችላለን። ምክንያቱም የጋራ ጠላት already ተፈጥሯል። አሁን ለአልሸባብ እንግዲህ የሶማሊያ መንግስት እንደ ጠላት ነበር፣ ለሶማሊያ መንግስት ደግሞ አልሸባብ እንደ ጠላት ነበር። አሁን ግን ለሁለቱም ወይም ደግሞ ለአንዱ እነዚህ ሁለቱ እርስ በርስ ከሚተያዩበት በላይ ሊያዩት የሚገባ እንደ ጠላት ሊቆጥሩት የሚገባ ሌላ አካል ሆኖ ደግሞ የጠቅላይ ሚኒስትር አብይ አህመድ አስተዳደር ከተፍ አለ ማለት ነው። ለሁለቱም አደጋ ሊደቀን የሚችል አይነት እርምጃ ይዞ ማለት ነው። ስለዚህ አንድ የጋራ አጀንዳ ፈጥሮላቸዋል። እነሱ አንዳቸውም አንዳቸው ከሚያዩት በላይ እንዲያዩት የሚያደርግ ማለት ነው። እና አንዱ ይሄ ነው፣ የጋራ ነገር በመፈጠሩ ምክንያት ለድርድር እንግዲህ ተፈልጓል አልሸባብ ማለት ነው። ሁለተኛው የተጠናከረ ስለመጣ የሶማሊያ መንግስት የግድ ከእንደዚህ አይነት አካል ጋር ቢያንስ ተነጋግሮ የተወሰነ መግባባት ላይ መድረስ የምችልበትን እድል መፍጠር አለብኝ፣ ካልሆነ ግን እንደ መንግስት ልቀጥል የምችልበት አይነት ሁኔታ የለም ብሎ አስቦ ሊሆን እንደሚችል መገመት ይቻላል። ምክንያቱም ትልቅ ቅቡልነቱን ነው ያጣው፣ ቅቡልነቱን ያጣው። በዚህ ጉዳይ ላይ ሀገርን ሌላ ሀገር ሊፈጥር የሚችል ስምምነት እንኳን ተፈርሞ የሶማሌ መንግስት ምንም ነገር ማድረግ አልቻለም የሚል አይነት ግንዛቤ ነው እንግዲህ በሶማሌ ውስጥ ያለው ማለት ነው። እና ይህንን መንግስት ብሎ ማስቀጠል ብዙ ጊዜ አስቸጋሪ ይመስለኛል በዚህ መጠን እንትን ብሎ ማለት ነው። እና እየተጠናከረ መጥቷል። So ከዛ ጋር በተያያዘ ሊሆን ይችላል ከድርድር ጋር የተያያዘው ጉዳይ ማለት ነው። መከላከያ ሰሞኑን ገብቶ ነበረ ሶማሊያ ውስጥ እና አልሸባብን ወጋሁኝ የሚል አይነት እንደዚህ አይነት መረጃዎች አይቻለሁ። ይሄ በራሱ የተጠናከረ ስለመምጣቱ የሚያሳይ ነው። አሁን ስጋትም ጭምር እየሆነ መጥቷል። የኢትዮጵያ መከላከያ ሰራዊት ይውጣልን የሚል እንቅስቃሴ አለ በሶማሌ በኩል ማለት ነው። የአፍሪካ ህብረት ሰራዊት አለው፣ እሱ ለተወሰነ ጊዜ ይቆይ፣ የኢትዮጵያ መከላከያ ግን ይውጣልን የሚል ነገር አለና እሱን ነው አየህ፣ ምናልባት የሶማሊያ መንግስትም ከነበረበት አንጻራዊ ጥንካሬ አንጻር አዳክሞ አካባቢው ለሽብር ስጋት እንዲሆን በማድረግ ምናልባት የኢትዮጵያ መንግስት የምዕራባውያንን ድጋፍ አገኛለሁ ብሎ አስልቶ ከሆነ አጥፍቶ የመጥፋት እንቅስቃሴ ነው እያልኩኝ ያሉት ለዛ ነው። የመጀመሪያው እዛ ሶማሊያ ውስጥ ያለውን የሽብር እንቅስቃሴ መመከት ያለብን ከራሳችን ህልውና ጋር በተያያዘ ነው። ግን በጠቅላይ ሚኒስትር አብይ አህመድ በኩል ግን እዛ ስናደርግ የነበረው ነገር ለአሜሪካ ስንል የምናደርገው አድርገው ነው ሲያስቡት የነበረው። ለአሜሪካ ስንል የምናደርገው ጉዳይ አድርገው ነበር። ለራሳችን ስንል እዛ የሚፈጠረው ነገር ለራሳችን የህልውና ስጋት ስለሚደቅን ነው፣ ለደህንነታችን ስጋት ስለሚሆን ከብሔራዊ የደህንነት ጉዳያችን ጋር የተያያዘ ስለሆነ ነው እንጂ ለሌላ አገር ፍላጎት ስንል ወይም ደግሞ የሆነ አይነት ድጋፍ ወይም የሆነ አይነት ብድር የሆነ አይነት እርዳታ ስለምናገኝበት ብለን የምናደርገው አይመስል እንደዛ አይደለም። እንደዛም አልነበረም ሲደረግም የነበረው። እና አሁን ላይ እንግዲህ ምናልባት አዲስ የጸረ ሽብር እንቅስቃሴ አሜሪካ ጀምራለሁኝ ካለች ኢትዮጵያ ምናልባት የኢትዮጵያ መንግስት ተመራጭ እሆናለሁኝ ብሎ አስቦ እና አቅዶ ከሆነ ይሄንን ያደረገው አጥፍቶ የመጥፋት እንቅስቃሴ ነው እና ቴዲ፣ በጣም የአልሸባብ ሁኔታ የብዙዎችን ትኩረት እየሳበ ነው ያለው። በጣም እየተጠናከረ ነው ያለው። ምናልባትም እንደውም ሶማሊያን ሁሉ ሊቆጣጠር ይችላል የሚል ትንበያዎች ወይም ትንታኔዎች ሁሉ ነው እየተሰሙ ያሉት ማለት ነው። ይሄ ደግሞ ምንም ጥርጥር በሌለው ሁኔታ ቀዳሚ ስጋት የሚሆነው ለእኛ ነው።
የሚገርምህ ነገር ቴዲ፣ እንትን በአልሸባብ እንዲያንሰራራ የሚያስችል እርምጃ አብይ አህመድ መውሰድ የጀመረው በዚህ በሶማሌላንድ ጉዳይ፣ ማለት በሶማሌላንድ ስምምነቱ ብቻ አልነበረም። ቀደም ያለ ነው የአብይ አህመድ ሚና የነበረው። ማለት እንደመጣ አብይ ማንኛውም ኢህአዴግ የሰራቸው ነገሮች ሁሉ የኔ አይደሉም ማለት ይፈልግ ስለነበር ከዛ በፊት በኢትዮጵያ ውስጥ በጣም ታስቦ ተሰልቶ የተጻፈውንና የተተገበረውን በሞቃዲሾና በግዛቶቹ መካከል ያለውን ሚዛን የጠበቀ and therefore በግዛቶቹም በማዕከላዊ መንግስቱም የሚፈለግ እስኪሆን ያደረሰ ስኬት ያስገኘን ፖሊሲ በመስኮት አውጥቶ ወረወረው። አንድ ጊዜ የተለያዩ ግዛት መሪዎችንና የሞቃዲሾን ሰዎች አንድ ላይ አገናኝቼ ሌላ የሰላም ኖቤል ሽልማት cook አረጋለሁ ብሎ ሰዎቹን ለማገናኘት አስቦ የሆኑ ሰዎችን በዝቅተኛ ደረጃ ያሉ ተወካዮችን አንድ ክፍል ካገናኘ በኋላ ወጥቶ ለሰዎች ሌላ የኖቤል ሽልማት cook እየተደረገ ነው ብሎ ይደውል እንደነበር እንሰማ ነበር። ያኔ ነው የምልህ። እና ነገሩ በፍጹም በፍጹም የ state craft ውስብስቦች በጭራሽ የማይገባው ሰው ነው አብይ አህመድ። በፍጹም እንዲህ ጥንቃቄ የሚያስፈልጋቸው ነገሮች በጣም በጥልቀት ተጠንተው ታስበው ባለሙያዎች deliberate አድርገውባቸው ሁኔታዎችን በተመለከተ ትንተና ተሰርቶ የሚጻፍ አንድ ፖሊሲ govern ሊያደርገው የሚገባ መሆኑን እንዲህ አይነት ነገሮችን understand ማድረግ አይችልም። በቃ ምን ታደርገው የለውም፣ አልተሰጠውም። አእምሮ እንደዛ የተወሳሰቡ ነገሮችን ማሰብ በጭራሽ አይችልም፣ በጭራሽ። እና ያንን ሚዛን አዛብቶ ምን ያደርግ ነበር? ከሞቃዲሾ መንግስት ያኔ ፎርማጆ እሱና ኢሳያስ የመሰረቱት ሶስትዮሽ የአምባገነን ጥምረት ነበር አይደለም? በዛ ምክንያት የሶማሊያ የተለያዩ ግዛት መሪዎችን Republican Guard እየላከ ለማሰር ይሞክር ነበር። አንድ የሚገርመው የአልሸባብ አባል የነበረ በኋላ ከኢትዮጵያ መንግስት ጋር በደህንነት መዋቅር ውስጥ ለኢትዮጵያ ከአልሸባብ የውስጥ መረጃ እስከ ማቀበል ድረስ ፈቃደኝነት አሳይቶ ከኢትዮጵያ የደህንነት መዋቅር ጋር መስራት የጀመረ አንድ ሙክታር ሮቦ የሚባል ሰው አብይ አህመድ ይዞት አንድ አህመድ ምናምን ለሚባል በየኳታር ተከፋይ የሶማሊያ መንግስት የደህንነት መዋቅር አሳልፎ ሰጥቶታል። ከዛ በፊት እኮ ለኢትዮጵያ የደህንነት መረጃዎች ይሰጥ የነበረ ሰው ነው። እሱ ከዛ በፊት የነበረውን የደህንነትና የሶማሊያ ጉዳይን ፖሊሲ ያራከሰ ስለመሰለው እኔ ለዚህ ነው እንዲህ ሲያደርግ አሁን ይህንን አገርን የሚያክል ነገር የሚመራ በመቶ ሚሊዮኖች እጣ ላይ የሚወስንን ጉዳይ የሚመራ ሰው እንደዚህ ደደብ ሲሆን ደደብ ብለህ አለመጥራት እንዴት ትችላለህ? አሁን ጥያቄ የሚያነሱ ሰዎች አሉ። ይህንን ቃል መጠቀም ትክክል ነው ወይ እንደዚህ የሚሉ። Okay፣ አሁን ይህንን ድርጊት ከደደብ ውጪ ሌላ የምትሉት ነገር አለ? ለምን ተደረገ? አንድ ነገር በምን rationale ተደረገ? ይሄ ነገር በተቃራኒው ቢኬድ ምን ውጤት ያመጣል ተብሎ ሳይታሰብ የሚሰራ ነገር ከድድብና ውጪ ምን ሊባል ይችላል? ማለት አንድ ለምሳሌ ሰው ጃጀ ሲባል senile ሆኖ ይባላል አይደል? Senility ምንድን ነው ሲባል በህግ ለምሳሌ senile is a person who doesn't understand the importance of his action or her action። የድርጊቱን ተከታይ ውጤት መረዳት የማይችል ሰው ነው senile የሚባለው። አንድ ሰው ሲደድብስ በተመሳሳይ እኮ ይጋራል እኮ፣ ጉርብትና እኮ አለው። ማለት የድርጊቱን ተከታይ ውጤት መረዳት የማይችል ሲሆን፣ ድርጊቱ የሚያስከትለውን ነገር መገንዘብ የማይችል ሲሆን እኮ ነው። እዚህ ጋር አሁን አብይ አህመድ ያደረገው ያንን ነው። በስንት መከራ ብለህ ያውም hostile በሆነ territory፣ በሶማሊያ እና በኢትዮጵያ የቀደመ ጦርነት ምክንያት ባለ ቁርሾ፣ በሶማሊያ ብሔረተኝነት የቀደመ ህልም ምክንያት ያለውን አስቸጋሪ ሁኔታ ተሻግሮ በሶማሊያ ተፈላጊ የሆነ መከላከያ ሰራዊት ወደ መሆን ማሻገር የተቻለበትን ጉዳይ፣ ለኢትዮጵያ በሚጠቅም መልኩ የተሰራበትን፣ ከዛ በፊት ከነበሩ የኢትዮጵያ መንግስታት ጋር align የሚያደርግ ፖሊሲ ተቀርጾ ውጤት ያመጣውን ፖሊሲ አፈራርሶ ቁጭ አለ። እና ያኔ አብይ ምን ይል ነበር? ተመልከት ይህንን ንግግር።
እዚህ ምስራቅ አፍሪካ ለምንድን ነው ይህ ችግር እንደዚህ እየበዛ ይሄዳላችሁ እንደሆነ የራሱን ድስት ጥዶ በትክክል ሳያሞቅ የጎረቤት ለማማሰል የሚተጋ መንግስታት የበዙበት ሀገር ነው ይህ ክልል። ኢትዮጵያ መንግስት የሶማሌ መንግስት እንዴት እንደሚጥል ሲጨነቅ ነው የሚውለው የሚያድረው፣ የራሱን ስራ ሳይሰራ።
አሁን ይህንን ንግግር መጀመሪያ ስልጣን ላይ እንደመጣ የተናገረው ስማ፣ የአገር ብሔራዊ ጥቅምን በተመለከተ ማለት ጎረቤቶችህ ለአንተ የሚመቹ እንዲሆኑ ማድረግ በሰው ጉዳይ ላይ ጣልቃ መግባት አይደለም። ያውም በሶማሊያ ውስጥ የኢትዮጵያ መንግስት የሶማሊያን መንግስት ለማቆም ነው እንጂ ለመጣል አልነበረም የሚሰራው። መጀመሪያ ሶማሊያ መች የረጋ መንግስት አላትና የኢትዮጵያ መንግስት ሊጥል ይንቀሳቀሳል? ግን ሶማሊያ ውስጥ ያለው ሁኔታ ጸረ ኢትዮጵያ ሆኖ መውጣት እንዳይችል የቅርብ ክትትል ግን ያደርጋል። ምርጫዎቹን ያበዛል። ከማዕከላዊ መንግስቱም ከግዛቶቹም ጋር ግንኙነት ይፈጥራል። ይህንን ብዙ ተደክሞ የተሰራበትን ፖሊሲ አብይ አህመድ በዛ እንጭጭ ጭንቅላቱ የተረዳው ቀደም ሲል በተመለከታችሁት መንገድ ነው። በተመለከታችሁ ቪዲዮ ላይ ባለው ድስት ጥዶ ብሎ ነው የሚያስበው። በቃ እኔ ማንኛውንም ነገር ከሆዱ ጋር የማዛመድ ችሎ ነገሩ በጣም የሚያስደንቅ ነው። ድስት ጥዶ ጎንደር ሄዶ እኮ ሽሮ ጨምርልኝ ጨምሩልኝ ስላቸው ስለጨመሩልኝ ከዚህ ህዝብ ጋር መዛመድ ያስፈልጋል ብዬ አሰብኩ ይላል እኮ by the way። ኢትዮጵያን በትንሽ ገንዘብ ለመሸጥ የሚሞክሩ ሰዎች አሉ ብሎ ሲናገር እኮ እሱ በትልቅ ገንዘብ እንደሸጣት confirm እያደረገ እንደሆነ እንኳን understand አያደርግም። ለምንድን ነው የማነሳው ይሄንን? ቀደም ያለ ነው። በሶማሊያ ውስጥ በስንት ድካም set የተደረገውን ፖሊሲ ማፈራረስ የጀመረው ቀደም ብሎ ነው። And የአልሸባብም ስጋት በነገራችን ላይ ከሶማሌላንዱ deal በፊት ይነሳ የነበረ ነው። ለምሳሌ በተባበሩት መንግስታት የደህንነት ጉዳዮች ትንተና ሪፖርቶች ላይ የአልሸባብ በአዲስ መልክ መጠናከር ቀደም ብሎ ነበር የሚወጣው። ታስታውስ ከሆነ ደግሞ እንደዚሁ በ2022 አልሸባብ በኢትዮጵያ ውስጥ 150 ኪሎ ሜትር በጥልቀት ገብቶ ጥቃት የፈጸመው በ2022 እኮ ነው። So አብይ አልሸባብን ያስታጥቃል ስንል በቃ አልሸባብ ሲለምን ቢውል ከአብይ የተሻለ ስጦታ ሊያገኝ አይችልም ነው። ከአብይ የተሻለ ስጦታ ሊገጥመው አይችልም። እያንዳንዱ የሚያደርገው ነገር አብይ አህመድ አልሸባብን ወደ relevance፣ የአልሸባብን relevance የሚያሳድግ ነው። አሁን ቅድም የድርድርን ነገር ጠቀስክ። አልሸባብ ከተሳዳጅ አሸባሪነት ወደ ድርድር እናድርግ ተብሎ የሚጠየቅ ፖለቲካዊ ኃይል ያሻገረው አብይ አህመድ ነው። እንዲፈርስ በሽብርተኝነት ከተፈረጀ አንድ አካል outlawed ነው፣ እንዲንቀሳቀስ የማይፈቀድለት፣ እንዲፈርስ ማንኛውም የ state resource mobilize የሚደረግበት ኃይል ነው ማለት ነው አይደለም። በ state ብቻ ሳይሆን በአጠቃላይ በዓለም አቀፍ ደረጃ በአሸባሪነት ተፈርጆ ጸረ አልሸባብ የተቀናጀ ጸረ ሽብር ዘመቻ ይካሄድበት የነበረ ኃይል ነው። አሁን በሶማሊያ መንግስት ከአልሸባብ ጋር እንደራደራለን ወደ ማለት ሲወስድ አልሸባብን እንዳልኩት ከተሳዳጅ አሸባሪነት ወደ ለድርድር ተመራጭ የፖለቲካ ኃይልነት አሳድጎታል አብይ አህመድ። ሁለተኛ አብይ አህመድ ወይም አሁን ባለው ሁኔታ sadly ኢትዮጵያ በአልሸባብ ተተክታለች። እዚህ ጋር የሶማሊያ መንግስት የኢትዮጵያ ሰራዊትን እንዳላይ ከኢትዮጵያ ይውጣልኝ፣ ከኢትዮጵያም ጋር የማደርገው ምንም አይነት ድርድር የለም ሲሉ ከአልሸባብ ጋር ግን እንደራደራለን እያሉ አሁን አብይ አህመድ ወድቆ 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 ያደረገው ነገር በኢትዮጵያ ይሞላ የነበረው ጫማ በአልሸባብ እንዲያዝ የማድረግ ቅሌት ነው እየሰራ ያለው ማለት እኮ ነው። አብይ የሚያደርገው ነገር ሁሉ ሌላ መከራ የሚወልድ ነው። አብይ ማለት ክፋቱ እንደተጠበቀ ሆኖ ብዙ ጊዜ በተደጋጋሚ እንዳልኩት እውቀቱና ክፋቱ ተቃራኒ ስለሆኑ ክፋቱ የትየለሌ ነው፣ እውቀቱ ደግሞ በጣም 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 አነስተኛ ነው። በሁሉም ጉዳይ እኮ master የሚያደርገው እሱ በአንድ ጊዜ ብዙ ሰው መግደል እንዴት እንደሚቻል፣ ህዝብ እንዴት ማስራብ እንደሚቻል፣ ህዝብ እንዴት መፍጀት እንደሚቻል፣ ሌሎች ፕሮጀክቶችን አዳፍኖ እንዴት ብልጭልጭ ነገሮች መስራት እንደሚቻል ወይም ከዛ ከዚህ ተለቅቶ ተበድሮ እንዴት የመግደያ መሳሪያ መግዛት እንደሚቻል ምናምን ሊያውቅ ይችላል። ያ የክፋቱ extension ነው። በተረፈ ግን ማስተዳደርን፣ ወታደራዊ ሳይንስን፣ የኢኮኖሚክስ እውቀትን በተመለከተ፣ የ statesmanship ጉዳዮችን በሚመለከት፣ የስነ መንግስት ጉዳይን በሚመለከት፣ የሀገራትን ግንኙነት bilateral፣ multilateral ግንኙነቶችን በተመለከተ ምንም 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 የሚያውቀው ነገር የለም። ቢያንስ 6 ዓመት ስልጣን ላይ ቆይቶ በዛ ጉዳይ እውቀት እንዳለው ፕሮጀክት ማድረግ አልቻለም። ስለዚህ በእውቀት ደረጃ አብይ አህመድ በፍጹም ሊረዳው በማይችለው አንድ ውስብስብ ማሽን አጠገብ የተቀመጠ፣ የሚነካውን button የማያውቅ አንድ እንጭጭ ነው ልትለው ትችላለህ። በሶማሊያም ጉዳይ ያደረገው ይሄንን ነው። ያ intricacy፣ ያ በስንት ጥንቃቄ በሶስት ተከታታይ መንግስታት establish የተደረገውን ፖሊሲ አፈራርሶ ኢትዮጵያን ወደ 1967 በኢትዮጵያ አቆጣጠር፣ ማለት በኢትዮጵያና ሶማሊያ መካከል ጦርነት ከመጀመሩ በፊት ወደ ነበረው hostility እንዲመለስ ያደረገ ሰው ነው። አሁን ያ በ150 ኪሎ ሜትር ጥልቀት ገብቶ የፈጸመው ጥቃት፣ ሙስጠፋ ከአልሸባብ ሰዎች ጋር ይገናኛል በደንብ። ሙስጠፋ የአብይ አህመድ ሹም ነው። በተለያየም ጊዜ ከአብይ አህመድ ፈቃድ ውጭም ሆነ በአብይ አህመድ ፈቃድ አለ ስልጣኑ ከሶማሊያ ሰዎች ጋር በስልክ ይገናኛል፣ ይጻጻፋል፣ ይገናኛል። የአልሸባቡ ጥቃት ከመፈጸሙ በፊት የአልሸባብ ሰዎች በሙስጠፋ ቤተ መንግስት ውስጥ እንደነበሩ በወቅቱ ዘግበነው ነበር። So in a way የሶማሌ ክልልንም አስተዳደር አልሸባብ እንዳሻው የሚንቀሳቀስበት እንዲሆን በማድረግ ሌላ የመንቀሳቀሻ ስፍራ አልሸባብ እንዲኖረው አድርጓል አብይ። ስለዚህ ለዚህ ነው አልሸባብ ሲለምን ቢውል የአብይን አህመድን ያክል ገጸ በረከት ሊያገኝ አይችልም የምለው። በመጨረሻ የማነሳው ነገር ምንድን ነው? የሶማሌላንዱን ስምምነት በተመለከተ እዚህ ካንተ ጋር ስንነጋገር ልደቱን ባለበት በስፋት ጉዳዩን አንስተነው ነበር እንደምታስታውሰውና ያኔ ያለው ነገር ነበረ። ይሄ ነገር የኢትዮጵያን ብሔራዊ ጥቅም በብዙ መልኩ ይጎዳል። የኢትዮጵያን ደህንነት የበለጠ compromise ያደርጋል። በኢትዮጵያ ላይ አዳዲስ መከራዎች ይወልዳል። ይሄን ለማየት ደግሞ ብዙ መጠበቅ አያስፈልገንም ነበር። Here we go። አሁን አልሸባብ የሶማሌላንዱ ስምምነት ከመፈረሙ በፊት ካለው በሚገባ ሰፍቶ፣ ስጋትነቱ ጨምሮ፣ ለድርድር ተመራጭ ሆኖ አዲስ የጸረ ሽብር ዘመቻ መክፈት ያስፈልጋል ተብሎ ኢትዮጵያ irrelevant ሆና አሁን በሶማሊያ ውስጥ እንዳላይሽ ወደምትባልበት ሀገር ወረደች። አሁን ያኔ የአገዛዝን ጥቅምና የብሔራዊ ጥቅምን መለየት የማይችሉ ሰዎች ናቸው ስምምነቱን የሚቃወሙት ይሉ የነበሩት ሰዎች የት አሉ? አፍ አላቸው አሁን?
ሌላ ነገር ማለት ጀምሯል።
አሁን እነሱ የሀገር ጥቅምን ለይተው ያንን ስምምነት ሲደግፉ አሁን የተፈጠረው ነገር የኢትዮጵያን ብሔራዊ ጥቅም ያስጠብቃል ሊሉ ነው ማለት ለራሳቸው ተገቢ ክብርና ለአቋማቸው ክብደት የሚሰጡ ቢሆኑ በአቋማቸው ማፈርና ይቅርታ መጠየቅ ይገባቸው ነበር። አሁን ያኔ እኛ ይሄ ስምምነት አደገኛ ነው ስንል እነሱ አይ ይሄንን የሚሉት ሰዎች በአገዛዝና በሀገር ጥቅም መካከል ያለውን ልዩነት ማየት የማይችሉ ናቸው ሲሉ ነበረ። ያ ነበር ዜማቸው። እንግዲህ እነሱ የአርበኝነትን ልብስ ለብሰው ምናምን።
አሁን መከላከያ መውጣት የለበትም ስጋት ስላለ።
ትላንት በሚናገሩትና ዛሬ በሚናገሩት መሀል ስንስል ለማያደርጉ በየዕለቱ የማውራት ፈተና አንዱ ችግር እሱ ነው። By the way ለዕለቱ ወደ ማውራት ያወርድሃል። እየሞላህ ደግሞ ማለት ለማንበብ፣ research ለማድረግ፣ ነገሮችን ለማጥናት፣ በጉዳዮች ላይ ሰከን ብሎ ለማሰብ ጊዜ ስለማይሰጥ ለዕለት መናገር ትጀምራለህ። አሁን እንዴት መከላከያ መውጣት የለበትም ስጋት፣ ያ ስጋት በምን ምክንያት ተፈጠረ ብለህ አትጠይቅም? ትላንት የደገፍኩት እርምጃ ስህተት ነበር፣ ይሄንን ስጋት አምጥቷል ማለት እኮ አለብህ። ቢያንስ ማለት ስትታጠፍ እኮ መንገር አለብህ። ማለት የትላንትናውን ሀሳቦች ለሰሙ ተከታታዮች መንገር አለብህ። በዚህ በዚህ ምክንያት እንዲህ
ቢያንስ ብሔራዊ ስጋት ተፈጥሯል አሁን ይህንንም የፈጠረው ይሄ እርምጃ ነው።
ማለት አለብህ። ይሄ እርምጃ ነው ማለት
ያመኑ እኮ ነው።
አዎ፣ እና ውጤቱ አየህ ይሄ ነው ማለት ነገሮችን በመሬት ላይ ባለው ሁኔታ ነገሮችን ሁሉ አይተህ መርህ ላይ ተመስርተህ ከሆነ የምታያቸው ግልጽ ናቸው። ነገሮቹ ግልጽ ናቸው። አሁን ይሄ ስምምነት ከመፈረሙ በፊት የነበረው የኢትዮጵያ ብሔራዊ ስጋት ከሶማሊያ በኩል እና ይሄ ስምምነት ከተፈረመ በኋላ ወይም memorandum of understanding ከተፈረመ በኋላ ያለው ይገናኛል እንዴ? ይገናኛል? ያኔም እኮ ግልጽ ነበረ። የሚገርም ግብጽ በሶማሊያ እግሯን የምትተክልበት አፈር እንድታገኝ ያደረገ ስምምነት ነው። ግን አብይ አህመድ በኢትዮጵያ የግብጽ ጠቅላይ ሚኒስትር ስለሆነ ያ መሆኑ የሚገርም አይደለም ሊባል ይችላል። አጠቃላይ የኢትዮጵያን ብሔራዊ ጥቅም በተመለከተ ግን ይሄ ስምምነት በጣም አደገኛ ውጤት ይኖረዋል። የኢትዮጵያን የቀጠና ጥቅም በቀጠና በተለይ በሶማሊያ ያላትን ጥቅም compromise ያደርጋል። ግን በሱ ደግሞ የሚገታ አይደለም። በሱ የሚገታ አይደለም። በአጠቃላይ ኢትዮጵያን already በአብይ አህመድ ምክንያት የከረከሰ የዲፕሎማሲ stature የበለጠ የሚያዳክም ሆኖ ነው የሚገኘው። ለኢትዮጵያም ተጨማሪ ስጋት ይፈጥራል፣ ተጨማሪ አደጋ ያመጣል ነበረ። አሁን አልሸባብ ከሀውቲዎቹ ጋር ግንኙነት ከፈጠረ basically ኢትዮጵያ ከሀውቲዎች ጋር ጦርነት ውስጥ እየገባች ነው ማለት እኮ። ይሄ ማለት ከዚህ በፊት ያልነበረ። እንግዲህ ኢትዮጵያ በነገራችን ላይ በ2007 በ2006 አካባቢ የዚህ የገልፍ ጦርነት ሲጀመር፣ የየመኑ ጦርነት ሲጀመር በሁለቱም ጉዳይ አልገባም ብላ ነበረ አቋም የወሰደችው እና በዚህ አረቦቹ በጣም ተበሳጭተው ነበር። አንዱ ሻዕቢያን ወደ ማዕከል የማምጣት ሀሳቦች መቀንቀን የጀመሩበት ምክንያት ያ በዛ ምክንያት ነበረ። በነገራችን ላይ አሁን ገለልተኛ ከሆንክ ቢያንስ ከሀውቲዎቹ ጋር በግልጽ እንትን የሚያደርግ ነገር አይኖርብህም ማለት ነው። አሁን አልሸባብ እግሩን ዘርግቶ ከሀውቲዎቹ ጋር ትስስር የሚፈጥርበት ሁኔታ ከተፈጠረ ሌላ በአብይ አህመድ ድንቁርና ምክንያት የተፈጠረ አዲስ የጠላትና የጥፋት ግንባር ይመሰረታል ማለት ነው በቀጠናው። ይሄ አሁን እንደው ጠላት ፍጠርልኝ ብሎ ምድርን በጅራፍ በመግረፍ የመጣ አይደል? ማድረግ ይገባ ነበር። ይህንን ማለት ጠላት መግዛት ያውም ለዚህ እርባና ለሌለው ምንም ፋይዳ ለሌለው ስምምነት ማለት ነው። እና ያኔ የአገዛዝን ጥቅምና የአገዛዝንና የብሔራዊ ጥቅምን ለዩ ብለው lecture ያደረጉ የነበሩ ሰዎች አሁን መከላከያ መውጣት የለበትም እዛ ስጋት ስላለ ሲሉ አየህ somehow የሆነ አይነት ወጥነት ቢኖራቸው አሁን ላይ ማድረግ የነበረባቸው ያንን አልነበረም። ትላንት የወሰድነው አቋም ስህተት ነው ማለት ይገባቸው ነበር። Anyways ውጤቱ ይሄ ነው። ለዚህ ነበረ ይሄ ነገር አደጋ ከመፍጠር በስተቀር ምንም ፋይዳ የለውም። በዛ ላይ ህዝቡን በአገር ውስጥ እየጨፈጨፈ ያለ አገዛዝ እንኳን በሶማሊያ ውስጥ ማርስ ላይም ቢሆን ወታደራዊ ቀጠና ቢያገኝ እኔ ልንቃወመው ይገባል። ምክንያቱም ተጨማሪ የመግደያ capability ነው እያገኘ ያለውና የሚል አቋም ነበር ያራመድነው። I think አሁን የተፈጠሩት ሁኔታዎች ያኔ ያየነው ነገር በትክክል ያየነው እንደነበር የሚያሳይ ነው ነው። ቀጥል ቴዲ፣ ማጠቃለያ።
ትክክል ነው ቴዲ፣ ምንም ጥርጥር የለውም። ለአልሸባብ መጠናከር ጠቅላይ ሚኒስትር አብይ አህመድ ትልቅ ትልቅ ዋጋ ነው የከፈሉት። እንግዲህ ፈልገውት ካደረጉት ተሳክቶላቸዋል ማለት ይቻላል። ግን አንድ ነገር ማወቅ ያስፈልጋል። በተለይ ከጎረቤት ሀገራት ጋር ግንኙነት በሚኖረን ጊዜ፣ በጠቅላይ ሚኒስትር አብይ አህመድ አስተዳደር ጊዜ ከጎረቤት ሀገራት ጋር ብሔራዊ ጥቅማችንን ለማስጠበቅ ነው በሚል ግንኙነት ቢያደርጉ በጣም በጥርጣሬ ማየት አለብን። በጣም በጥንቃቄ መፈተሽ አለብን። እንዲሁ የሆነ ብሔራዊ ጥቅም ስለተባለ ብቻ ያንን ነገር ቆይ እስቲ ማለት የሆነ ምድብ ያሰጠኛል በሚል ስጋት ብቻ ዝም ብሎ እንትን ማለቱ ትንሽ ለሚዲያ ሰው ጥሩ አይመስለኝም። እንደዚህ አይነት እሳቤ በደንብ ያልተጠና፣ ጥንቃቄ ያልተወሰደበት፣ ያልታሰበበት ጉዳይ እንትን ነው የሚሆነው፣ መንገኝነት ነው የሚሆነው። ላለመባል ብቻ ብለህ የምትለው ጉዳይ ነው የሚሆነው እና በጣም ጥንቃቄ ማድረግ ለምንድን ነው የሚያስፈልገው የሚለውን ትንሽ ማየቱ የሚያስፈልግ ይመስለኛል። ጠቅላይ ሚኒስትር አብይ አህመድ ዲፕሎማት አይደሉም። ዲፕሎማት አይደሉም። በኃይል ነው የሚያምኑት እና የኢትዮጵያን ብሔራዊ ጥቅም አሳካለሁ ብለው የሚያስቡት በዲፕሎማሲ አይደለም፣ በኃይል ነው። በኃይል ደግሞ የሚደረግ ጥረት በሙሉ ጊዜያዊ ነው፣ ቢሳካ ራሱ እንኳን ማለት ነው። ካልተሳካ ደግሞ ሌላ የባሰ ችግር ነው ይዞ የሚመጣው። አሁን የሶማሌውያንን ነው የሚያሳየው። ተሳስተው ነው ብዬ አላስብም። ተሳስተው ነው ብዬ አላስብም። ሳያስቡበት ቀርተው ነው ብዬ አላስብም። የሚያስቡበት ልክ ድረስ አስበውበታል ይህን ጉዳይ። የሶማሊያ መንግስት ከኢትዮጵያ መንግስት በተቃራኒ ቆመ። በተለይ ከኤርትራ ጋር ልዩነት ከፈጠረ በኋላ የኢትዮጵያ መንግስት፣ የሶማሊያ መንግስት በተወሰነ ደረጃ ከኤርትራ መንግስት ጋር ነው ግንኙነት የነበረው። ኢትዮጵያ ስለ ቀይ ባህር ጉዳይ ስታነሳ ራሱ እኛንም ይመለከተናል ብለው against የኢትዮጵያ ፍላጎት ቆሞብኛል ብሎ የኢትዮጵያ መንግስት ያስባል። ስለዚህ ይሄ አካል ምን መሆን አለበት? መዳከም አለበት። ተዳክሞ የኔ ጥገኛ መሆን አለበት። እንዲህ ነው በኃይል ሀገር ውስጥም እንዲህ ነው የሚያስቡት። አንድ ክልል ከተረጋጋ የሆነ የፖለቲካ ኃይል ይጠናከራል፣ ከህዝቡ ጋር ትስስር ይፈጥራል። ያኔ ለእኔ ስጋት ይሆናል። ስለዚህ ምን መሆን አለበት? መዳከም አለበት። ህዝቡ ሲዳከም ያ ልሂቅ አብሮ ይዳከማል። ያኔ ለእኔ ምን ይሆናል? ይገዛል። መግዛት ነው ፍላጎት። ዲፕሎማት አይደሉም የምለው ለዛ ነው። የሶማሊያ መንግስት ተጠናከረ። የጋራ በሆኑ ጉዳዮች ላይ በቃ ዞሮ ዞሮ እንዲጠናከር አድርገኸው በጋራ በሆኑ ጉዳዮች ላይ ያንተን ፍላጎት ሊያስጠብቅ የሚችል የዲፕሎማሲ ስራ እኮ መስራት እኮ ይቻላል። እዛ የሚኖረው የሽብር እንቅስቃሴ አንተ ኃላፊነት አይሆንም። ያንን ሊቋቋም የሚችል አካል ይኖራል። አንተ አጋዥ ነው ልትሆን የምትችለው። ይሄ አንድ አካሄድ ነው። ጠቅላይ ሚኒስቴሩ ግን የሶማሊያ መንግስትን ማዳከም ነው የፈለጉት ሊጠናከር ባለበት ሰዓት ላይ። ስለዚህ ለአልሸባብ የሚመች አይነት ሁኔታ ተፈጠረ በዛ ምክንያት ማለት ነው። የሶማሊያ መንግስት የጠበቁት እሳቸው ምናልባት የኢትዮጵያ የመከላከያ ጥገኛ ይሆናል ነው። ግን ያ ሊሆን አልቻለም። ጭራሽ እንደውም ከአልሸባብ ጋር ለመደራደር ዝግጁ ነን፣ እንደውም እንደራደራለን ያሉት። አየህ፣ ማስገዛት ነው የፈለጉት። ለዛ ነው በጥንቃቄ መታየት አለበት። በዲፕሎማሲ በዲፕሎማት በሆነ አቀራረብ የሚገኝ ነገር ይዘልቃል፣ ምንም ጥርጥር የለውም። ምክንያቱም ጥቅምን ታሳቢ ያደረገ ጉዳይ። ዛሬ ላይ የተደረሰው ስምምነት update መደረግ ካለበት፣ መስተካከል ካለበት፣ ጥቅምን እንደገና በቀጣይ የሚኖርን ጥቅምን ታሳቢ ተደርጎ እንደገና ማውራት፣ በዛ መግባባት ይቻላል። በኃይል ግን የሚሆነው ነገር ብሔራዊ ጥቅም ስለተባለ ብቻ ልንሳሳትበት አይገባም። ጠቅላይ ሚኒስትር አብይ አህመድ ስለሆኑ በደንብ አካሄዳቸውን already ስለታወቀ በደንብ በጥንቃቄ ማየት ያስፈልጋል። ይኸው በብሔራዊ ጥቅማችንን ለማስጠበቅ ብለን የሄድንበት ርቀት ምን ይዞ መጣ? ሌላ የብሔራዊ ስጋት ይዞ መጣ። ሌላ even ለነ አሜሪካ ራሱ እንኳን እፎይ ያሉበትን ጉዳይ የሚቀሰቅስ ነገር ሆኖ መጣ። አሁን በዚህ ምን እየተባለ ነው? አሁን እንግዲህ ዓለም አቀፉ ማህበረሰብ ስጋት ሆነ። ስለዚህ የኢትዮጵያ መከላከያን ምን ሊለው ሊደግፍ ነው ወይም በቃ መውጣት የለበትም ሊባል ነው እያሉም ነው። አሁን የአሜሪካ መንግስት ያንን እያለ ነው። አሁን እንግዲህ አንድ ነገር ተገኘ ሊባል ነው። እንግዲህ ተመልከት። በሀገር ውስጥም ደግሞ no no መከላከያ በፍጹም መውጣት የለበትም እየተባለ ነው። ለምን? ምክንያቱም ስጋት እዛ ስላለ። በዚህ ሂደት የሶማሌን የፖለቲካ እንቅስቃሴ እንቆጣጠራለን ብለው አስበው እዚህ ርቀት ድረስ ሄደው አስበው ሊሆን ይችላል። ግን ይሄ ሀገር ውስጥ እንዳለው ጉዳይ አይደለም። ከቁጥጥር ውጪ ሊወጣ ይችላል። እንዴ ይህስ መከላከያ እንዴ ኢትዮጵያን ሕዝብ እንዳለ መከላከያ ሊደረግ ነው እንዴ? ሀገር ውስጥም ላለው እንደገና ውጪም በዚህ አይነት መልኩ እንዴ አስቸጋሪ እኮ ነው። እኮ መታሰብ እኮ አለበት እኮ። ሁሉንም እኮ እንዳሉት አፍሪካ ጋር ጦርነት እንገጥማለን እንዳሉ እኮ የኢትዮጵያን ሕዝብ እንዳለ መከላከያ አድርገው ሊገጥሙ እኮ ነው ማለት በዚህ አይነት እኮ አካሄድ እኮ። እንደ ይሄ በደንብ በደንብ መታሰብ፣ በዚህ አይነት መልኩ እድገት አይኖርም። በዚህ መልኩ የሚጠበቅ የብሔራዊ ጥቅም አይኖርም። ጊዜያዊ ነው። እንደ ብሔራዊ ጥቅም እኮ ዘላቂ እኮ ነው። አገዛዝ ያልፋል፣ ግለሰብ ያልፋል። ብሔራዊ ጥቅማችን ግን ዘላቂ ነው። ከአገዛዝ እድሜ በላይ ነው የሚሄደው ቢያንስ።
So እሱም በምን አይነት መንገድ ነው ማግኘት ያለብን? በእንደዚህ አይነት መንገድ እንዴት ይሄ ይበረታታል? ይሄ ሀይ ነው ሊባል የሚገባው። ይሄንን መግራት ካልተቻለ ኢትዮጵያ ከጎረቤቶቿ ጋር በሙሉ ተጋጭታ እንደ ስጋት የምትታይ ሀገር ነው የምትሆነው። እንደ ስጋት የምትታይ ደግሞ እኮ የራስህን ገመናን በዚህ መጠን ከፍተህ ይታወቃል እኮ አልሸባብ ድሮም ቢሆን ኢትዮጵያ ውስጥ እንደሚመለምል፣ ግን በአደባባይ ይዞ ስለምን ወጣ? ገመናችን እኮ አደባባይ ስለወጣ እኮ፣ ክፍተታችን እኮ በጣም ስለተጋለጠ እኮ ነው። በዚህ አይነት ድፍረት እኮ ያገኘው እኮ ለዛ እኮ ነው። አገኛለሁ ፍላጎቶች ጭምር እኮ እያየ እኮ ስለሆነ እኮ ነው። ቅድም ስለ ህልውና አንስተናል። ከህልውና የሚበልጥ ነገር የለም። አልሸባብ እንደዛ ነው የሚረዳው። ህልውና ስጋት ላይ ያለ አካል ምንም አይነት አካል ይይዛል ብሎ ነው የሚያስበው። ሰው ያዙኝ ነው፣ እጅ እየዘረጋ ነው ያለው። በዚህ መጠን ለሌሎች መጠቀሚያ ሊሆን የሚችል ውስጣዊ ሁኔታ ኖሮ እንደገና ደግሞ ከሁሉም ጋር ደግሞ እየተጋጨው በኃይል ፍላጎቴን አሳካለሁ ማለት ይሄ ሊገራ የሚገባው ባህሪ ነው። ይሄ እስካልተገራ ጊዜ ድረስ ግን ጠቅላይ ሚኒስቴሩ ምንም ስለ ብሔራዊ ጥቅም ስላነሱ ብቻ ዝም ብሎ መደገፍ ተገቢ አይደለም። በጥንቃቄ ማየት፣ መፈተሽ፣ መመርመር ያስፈልጋል። ለምን እሳቸው የሚሄዱበት መንገድ ብሔራዊ ጥቅምን የሚያሳካ ሳይሆን እንደውም የባሰ ሌላ ብሔራዊ ስጋት የሚፈጥር፣ አካሄዳቸው ልክ አይደለም። እሳቢያቸው ልክ አይደለም። በቃ ያን አዳክሜ የኔ ጥገኛ አድርጌው ኢትዮጵያ እሳቸው እስካለች ጊዜ ድረስ ብቻ እኮ እንደምትኖር እኮ ነው የሚያስቡት እኮ። እንደዚህ አይነት አገዛዝ ነው በዚህ አይነት መልኩ የሚሄደው። እንደሚሉት አይደለም። ስለ ትውልድ የሚያስቡ ቢሆን ኖሮ ለትውልድ የሚሆን ጥሩ መልካምና ጤናማ ግንኙነት ፈጥረው ነው፣ ግን አይደለም። በእንደዛ አይነት መንገድ ኢትዮጵያ ብሔራዊ ጥቅሟን አታሳካም እና ይሄን ለማለት ነው።
በጣም እናመሰግናለን። የተወደዳችሁ እንግዲህ ዝግጅታችንን ስለታደማችሁ እናመሰግናለን። Like ሳታደርጉ አትሂዱ፣ subscribe አድርጉ ያላደረጋችሁ፣ GoFundMe link ኡንም ተጠቀሙና አስተዋጽኦ ማድረግ አትርሱ። እንግዲህ ሌሎች ዝግጅቶቻችን ይዘን መልሰን እስክናገኛችሁ ቸሩን ሁሉ እንመኝላችኋለን። የዛሬ ዝግጅታችን በዚህ ተፈጽሟል። ደህና ሁኑ። Like አድርጉ፣ share አድርጉ፣ subscribe አድርጉ፣ ለርዕዮት አስተዋጽኦ አድርጉ። ቸር ይግጠመን።
ርዕዮት ሚዲያ ፍትህ ለተነፈጋቸው የሚቆም፣ ለተገፉ ድምፅ የሚሆን ርዕዮት ሚዲያ ስለተበደሉ ሁሉ መብት፣ ስለ ንጹሐን ደህንነት ለዓለም የሚያስተጋባ መድረክ። ሰብአዊ ክብር የዘውትር ትኩረታችን፣ ዕውቀት፣ እውነትና ፍትህ የሁል ጊዜ ጉዳያችን ነው። ርዕዮት የኢትዮጵያን ሁለንተና የሚቃኝ ልዩ ልዩ ዝግጅቶችን በበርካታ መንገዶች በመላ ዓለም ላሉ ተከታታዮቹ የሚያሰራጭ ሚዲያ ነው። የተመረጡ ውይይቶች፣ ቃለ ምልልሶች፣ ትንታኔዎችና ጽሑፎች የሚስተናገዱበት የልቀት፣ የእውቀትና የሐሳብ ማዕከል። የዩትዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን share ያድርጉ። Super chat ና super sticker በመግዛት ድረገጻችንን www.ርዕዮት.media ን በመጎብኘትና donate የሚለውን በመጫን በአንድ ጊዜ ወይም በቋሚ ወርሃዊ አስተዋጽኦ ርዕዮት ሚዲያን ይደግፉ። www.ርዕዮት.media። በተጨማሪም በ Zelle ወይም በ Cash App ለሚቀላችሁ በስልክ ቁጥራችን 202 415 8418 ርዕዮትን ይርዱ። 202 415 8418 የ Zelle ና የ Cash App አድራሻችንም ነው። የእርስዎ የሆነውን ርዕዮት ይበልጥ እንዲመነደግ የበኩሉን ያድርጉ። ለሕሊና፣ ለታሪክ፣ ለሕግ ተጠያቂነት እንሰራለን። ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ።